ላናደላ መሙዝ ደጣም ደብራሩን መቄ ዛረባልን።
መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። እኛ የተዘጋጀንበት ርዕሰ ጉዳይ ያው ቅድም እህታችን ሪፖርት ስታደርግ አንዱ ቤተክርስቲያን ሰንበት ትምህርት ቤቱ ካሰራቸው የህፃናት ነው እና specifically ንባብና ልጆች በሚል ርዕስ ነው እኔና ወንድሜ አቤል የተዘጋጀ ነው ማለት ነው። ያው ለልጆች ብናቀርብም ማነው ለአዋቂዎችም እያሰባችሁ የምንሰጠውን ሀሳብ ከዛ አንጻርም እንድትተረጉሙት ቀድሜ ለማሳሰብ እፈልጋለሁኝ። ንባብና ልጆች የሚል ነው ርዕሱ። መጀመሪያ ንባብ ምንድን ነው ከሚልና የንባብ ጥቅም ምንድን ነው የሚለውን እኔ ቀድሜ መግቢያውን እገልጻለሁኝ። ወንድሜ አቤል ደግሞ በልጆች ንባብ ላይ የሚያጋጥሙ ችግሮች ምንድን ናቸው፣ ለእነዚህ ችግሮች ምን አይነት መፍትሄ እንሰጣለን የሚለውን ቀጥሎ እሱ ያቀርብላችኋል ማለት ነው። የማቀርብላችሁ ደግሞ እንደ secular እና እንደ መንፈሳዊና እንደ ዓለማዊም አንጻር እያዋሃድኩ ነው የማቀርብላችሁ። ንባብ ምንድን ነው ስንል እንደሚታወቀው ቋንቋ ውስጥ አራት ክሂሎች አሉ። እነሱም ያው በተፈጥሯዊ በልጅነት ስትወስዱ መጀመሪያ ሰው ያዳምጣል፣ ከዛ ይናገራል፣ ከዛ ያነባል፣ ከዛ ይጽፋል ማለት ነው። እነዚህ ደረጃ በደረጃ የሚመጡ ኪሂል ናቸው። አንድ ቋንቋም የሚገለጸው በእነዚህ በአራቱ ነው ማለት ነው። እነዚህ አራቱ ኪሂሎች ከሌሉ በዓለም ላይ ምንም መልእክት መተላለፍ አይችልም። መቀበልም ቢሆን መልእክት ማስተላለፍ አንችልም ማለት ነው። የሁሉም ነገር መሰረት እነዚህ አራቱ ኪሂሎች ናቸው። ማዳመጥ፣ መናገር፣ ማንበብ፣ መጻፍ የምንላቸው ማለት ነው። ከዚህ አንጻር ከነዚህ አራቱ ኪሂሎች ውስጥ አንዱ በጣም ወሳኙ በትምህርት የሚገኘው የንባብ ኪሂል ነው ማለት ነው። የንባብ ኪሂል ነው። ይህንን ካልን ምሁራን እነዚህን ነገሮችን ይዘረዝሯቸዋል። ቋንቋ በእነዚህ በአራቱ ነገሮች ይገለጻሉ ይላሉ። ይህንን ካልን ንባብ ምንድን ነው የሚለውን ሀሳብ ደግሞ በዘርፉ ያሉ ምሁራን ብዙ ብያኔዎችን ሰርተዋል። የተለያየ ከራሳቸው አተያየት ተነስተው የተለያየ ብያኔዎችን ሰርተዋል። ጠቅለል አድርገን ግን ለመመልከት ብዙ ሊቃውንት በዋናነት የሚስማሙበት ንባብ ከተለያዩ ጽሑፎች መልእክት የምንቀበልበት ኪሂል ነው ይላሉ። ሌላው ይህ መልእክት በጽሁፍ የሚቀርብልን መልእክት ነውና ንባብ ከተለያዩ ጽሁፎች መልእክትን የምንቀበልበት አንዱ መንገድ ነው ይላሉ። ሁለተኛ ደግሞ የሚገልጹበት ምንድን ነው? በንባብ የተገኘን እውቀት አንብቦ ብቻ እንዲሁ በውስጥ እንትን ማለት ሳይሆን የትና እንዴት ይህን ያነበብነውን ነገር የትና እንዴት መጠቀም እንዳለብን መለየት፣ መተግበርን መቻል የሚለውንም እዚህ ላይ ይገልጹታል ማለት ነው። አሁን ይህንን ጉዳይ ወደ መንፈሳዊ ብናመጣ ያው የመንፈሳዊ ነገር ዋና ዓላማ በህይወትና ያነበብነውን ነገር በህይወት መኖር መተግበር፣ የትና እንዴት መተግበር እንዳለብን መለየትንም ይህንንም ችሎታ የሚጠይቅ ነው ማለት ነው የንባብ ኪሂል። እና ከዚህ አንጻር ማየት እንችላለን። ሁለቱም ብያኔዎች ስንመለከት አንደኛ ሰው ሃይማኖታዊ የሆነ ዓለማዊ ጽሑፎችን በሚያነብበት ጊዜ በጽሁፉ የሚተላለፈውን ሀሳብ ወይ ጭብጥ ለአንባቢ የሚደርስበት አንዱ መንገድ ነው ማለት ነው። ሁለተኛው ደግሞ መልእክት መቀበያችን ብቻ ሳይሆን የንባብ ኪሂል በንባብ የተላለፈውን መልእክት በደንብ ተገንዝቦ መልእክቱ የት እና በምን አይነት ሁኔታ ልንተገብረው እንደምንችል መረዳት መቻልንም የሚገልጽ ነው ማለት ነው። ሌላ ርዕሱ ላይ እንደገለጽኩላችሁ ንባብና ልጆች ብለን የጠቀስነው። ስለ ንባብ ይሄንን ካልኳችሁ ደግሞ ልጆች በተለምዶ ልጆች የምንላቸው እነማን ናቸው የሚለውን በአጭሩ ገልጽላችሁና ወደ ጠቀሜታው፣ ዋናው እሱ ጉዳይ ስለሆነ ወደ ጠቀሜታው እንሄዳለን ማለት ነው። ልጆች ወይም ህፃናት ልጆች የምንላቸው ማን ናቸው የሚባለው የተለያየ ክፍፍል አለ፣ በተለያየ ምሁራን ማለት ነው። በተለምዶ ያው ህፃናት የምንላቸው ከ0 እስከ 3 ያሉትን ህፃናት ስንላቸው፣ ከ4 እስከ 10 ያሉትም ደግሞ ልጆች ልንላቸው እንችላለን። እንዲሁም ከ10 እስከ 15 ያሉትን ደግሞ ታዳጊ ልጆች ብለን ልንጠራቸው እንችላለን ማለት ነው። እንግዲህ እነዚህ የልጆች የእድሜ ክልል ራሱ ክፍፍሉ የራሱ የሚያሳየው ጉዳይ አለ። ከንባብ ጋር አዛምደን ስንመለከተው ሰው ልጅ ሀሳቡንና ፍቃዱን ስለ ማንነቱ የሚገልጽባቸው መንገዶች ብዙ ናቸው። እግዚአብሔር ራሱ በስነ ፍጥረት ይገልጣል። አምላካችን እግዚአብሔር በቃልም በነቢያት ቃልም በቅዱሳንም ቃል ልጆቹን ያስተምራል ወይ የሰው ልጆችን ያስተምራል። ሌላው ለልጆቹ ሀሳቡና ፍቃዱን ከሚገልጽበት ወይም ማንነቱን ከሚገልጽበት መንገድ አንዱ በጽሁፍ ነው። በጽሁፍ ነው። መጽሐፍ ቅዱስን ብንመለከት፣ ቅዱሳት መጽሐፍትን ብንመለከት በአንዱ መንገዱ በጽሁፍ ነው ራሱን የሚገልጠው ማለት ነው። ስለዚህ ጽሁፍ ካለ ደግሞ የግድ ልጆቹ በደንብ ስለ እርሱ ስለ አምላካችን ስለ እግዚአብሔር በደንብ እንድናውቅና እንድንረዳ የግድ ማንበብ ይጠበቅብናል ማለት ነው። ማንበብ ይጠበቅብናል እና አንዱ ንባብ ወሳኝ እንደሆነ በመንፈሳዊ ሕይወትም ስንመለከተው ወሳኝ እንደሆነ፣ በዓለማዊም ስንመለከተው ንባብ በጣም ወሳኝ እንደሆነ በዚህ መረዳት እንችላለን። በዓለማችን የተጠኑ የዳሰሳ ጥናቶች፣ የ survey research የሚባሉት፣ የተዛምዶ ጥናቶች የሚባሉ አሉ፣ በ correlation የሚሰሩ ማለት ነው። እና ምን ይላሉ? ቀጥታ በተለይ ንባብ ይላሉ ከመማር፣ ማንኛውም እውቀት ሊሆን ይችላል፣ ከመማርና ከማመዛዘን ብቃት ጋር፣ የሰው ልጆች ከማመዛዘን ብቃት ጋር ቀጥተኛ ግንኙነት አለው ብለው ነው የሚያስቡት። ስለዚህ አመዛዛኝ የሆነ አስተሳሰብም እንዲኖረን እንዲሁም አዳዲስ እውቀቶችንም ለማወቅና አእምሯችን ለማስፋት ንባብ በጣም ወሳኝ ክሂል ነው። ስለዚህ ንባብ መሰረታዊ በመሆኑ ልንጠቀምበት ይገባል። አንዱ ጥቅሙ ይሄ ነው። ሌላ ወደ ውስን ሳመጣው ደግሞ ወደ ህፃናት፣ ወደ ልጆች ሳመጣላችሁ አንዱ ልጆች መጽሐፍ ማንበባቸው የሚጠቅማቸው፣ ያው ወላጆች ልንሆን እንችላለን እዚህ አብዛኞቻችን፣ የውኑን ዓለም በደንብ እንዲረዱ ያደርጋቸዋል። ይሄ የሚለው እንግዲህ ሳይንሱ ነው። ይህንን ዓለም በደንብ እንዲገነዘቡ፣ አሁን ልጆች ካስተዋልን ከእኛ ጋር ስለሚውሉ ወይ አካባቢያቸው በቦታ የተወሰኑ ስለሆኑ ውስን የሆኑ ነገሮችን ነው ሊረዱ የሚችሉት። ስለዚህ ንባብ ደግሞ ብዙ ሀሳቦችን የያዘ በመሆኑ ልጆች የማያውቁትን ዓለም እንኳን በቦታ እንኳን ቢወሰኑ በንባብ አማካኝነት ያንን የማያውቁትንም ዓለም የመረዳት አቅም ይጨምርላቸዋል። ይህንን ወደ መንፈሳዊ አውድ ስናመጣው ስለ መንግስተ ሰማያት፣ ስለ ገነት፣ ስለ ነገረ እግዚአብሔር፣ ስለ ቅዱሳን ፍቅር ልጆቻችንን ልናስተምረው የምንችለው በመጽሐፍት፣ በገድላት፣ በመጽሐፍ ቅዱስ ለእነሱ በሚመጥን መልኩ በተዘጋጁት መጽሐፍት ነው ማለት ነው። ስለዚህ የእግዚአብሔርን ስለ ገነት፣ ስለ መንግስተ ሰማያት ስላለው ደስታ፣ ስለ አምላክ ደግነት፣ ኃያልነት፣ ቅዱሳንን ሰይጣንን እንዴት እንዳሸነፉት የምናስተምርበት አንዱ ጽሑፍ ነው ማለት ነው። በዚህ ምክንያት እነርሱም በእነዚህ መጽሐፍት አማካኝነት ስለ ቅዱሳን ያላቸው ፍቅር፣ ስለ እግዚአብሔር ያላቸው ፍቅር የበለጠ እየጨመረላቸው ከመጽሐፍቱ ጋርም ጥብቅ ፍቅር እየጨመሩ የሚሄዱበት ነው። ሌላ ለየት የሚያደርገው ምንድን ነው? ወደ መንፈሳዊ ስናመጣው ደግሞ ንባብ በቤተ ክርስቲያን ውስጥ ቅዱሳን መጽሐፍት ሕይወት አላቸው። በዓለም ላይ እንዳሉት መጽሐፍት አይደሉም። ቅዱሳት መጽሐፍትን ብለን ነው የምንጠራቸው። እና የቅዱሳንን ገድል በምናነብበት ጊዜ፣ ይሄ ለልጆች ብቻ ሳይሆን ለሕፃናትም የቅዱሳንን ገድል በሚያነብበት፣ የቅዱሳንን ገድል እኛ በምንተርክላቸው ጊዜ ያ የሚነበብለት ቅዱስ ጻድቅ ወይም ደግሞ አምላካችን እግዚአብሔር ራሱ ስሙን ስሜ በተጠራበት፣ ስማችሁ በተጠራበት ክፉ መንፈስ አይቀርብም ተብሎ ቃል ኪዳን እንደተሰጣቸው ቅድም እህቴ ስታቀርብ ነበር። ሕያው ስለሆኑ ቅዱሳት መጽሐፍት ልጆቻችን ከቅዱሳን መጽሐፍት ጋር ጥብቅ ቁርኝነት እንዲኖራቸውና እንዲወዱ ባደረግን ቁጥር ረድኤትና በረከት እናገኛለን። አሁን እኔ በልምዴ ብትወስዱ ገድል ሳነብ፣ የሰማዕቱ ቅዱስ ጊዮርጊስን ገድል ሳነብ ሰማዕቱ ቅዱስ ጊዮርጊስ አጠገቤ እንዳለ ሆኜ ነው የሚሰማኝ ማለት ነው ለውስጤ። እና እንደገና በቅዱሳን መጻሕፍት የሚተላለፉት ደግሞ ቃለ እግዚአብሔር ይመትር ነደ እሳት ስለሚል ሕያውም ስለሆነ ያ ልጆች የሚያነቡት ቃል ራሱ ልጆችን ይሰራቸዋል፣ ይቀርጻቸዋል። ውስጡ የእግዚአብሔር መንፈስ ስላለበት ማለት ነው። ከሌላው መጽሐፍ ለየት የሚያደርገው እና ልጆቻችን በተለይ ከመጽሐፍት ጋር ያላቸው ግንኙነት በጣም የጠበቀ እንዲሆንና መጽሐፍትን ወደው አንባቢዎች እንዲሆኑ ማድረግ ይጠበቅብናል ማለት ነው። ከመንፈሳዊ ዓለም እንኳን ወጣ ብንል ደግሞ ልጆች መጽሐፍ ሲያነቡ ስለ አካባቢያቸው፣ ስለዚህ ዓለም፣ ስለ እጽዋት፣ ስለ እንስሳት፣ ዓለማቸው ውስጥ ስላሉ ሀገራትን በደንብ እየተገነዘቡ ሲመጣ የአእምሮ አድማሳቸው እየሰፋ ይመጣል ማለት ነው። ሌላ ልጆች አንድ advantage የምንወስደው የንባብ ጥቅም ምንድን ነው? ልጆች ካስተዋላችሁ ለምን፣ እንዴት ማለት፣ ለምን፣ ምን ለማለት ነው የሚል ጥያቄ ያላቸው እና ፒያዤት የተባለ ምሁር ልጆች ትናንሽ ሳይንቲስቶች ናቸው ይላሉ። አዳዲስ ነገር የማወቅ ዝንባሌ አላቸው እና ይህንን በመገንዘብ ይህንን አንዱ እንደ ግብአት በመጠቀም መጽሐፍት ደግሞ ብዙ አዳዲስ ነገሮች የሚተላለፉባቸው ነገሮች በመሆናቸው በመጽሐፍት አማካኝነት ብዙ አዳዲስ ነገሮች የሚያውቁ የሚተላለፉበት ስለሆነ ይህንን የጠያቂነታቸውንም አጋጣሚ በመጠቀም ልጆች መጽሐፍት እንዲያነቡ፣ መጽሐፍት እንድናነብላቸው፣ በመንፈሳዊ ስናመጣ ስለ ዘላለማዊ ሕይወት፣ እግዚአብሔር ስለሚሰጠን ምድራዊ በረከት በመጽሐፍ አማካኝነት በሚቀርቡልን እነሱን እያነበብን ልጆቻችንን ልናሳድግ ይገባል የሚል ነው። ሌላ ጥቅሙ ምንድን ነው? ልጆቹ ይህን ጥያቄ ወላጅ የሚያነብ ከሆነ፣ የሚረዳ ከሆነ፣ ቀድሟቸው እንትን የሚል ከሆነ ለእነዚህ ለሚነሱባቸው ጥያቄዎች በመጽሐፍት አማካኝነት ምላሽ ያገኛሉ። ልጆቹ ምላሽ ያገኛሉ። ያንን ምላሽ በሚያገኙበት ጊዜ ደግሞ አንድ ሰው አንድ ነገር የሆነ ጥያቄ እየተደጋገመ በሚመጣበት ጊዜ ለዛ ጥያቄ መልስ በሚያገኝበት ጊዜ አዋቂዎች እንኳን እፎይታ ይሰማቸዋል ማለት ነው። ልጆችም ተደጋጋሚ ለሚጠይቁን ጥያቄ በመጽሐፍት አማካኝነት ምላሽ በምንሰጥበት ጊዜ የውስጥ ደስታና እረፍት ይሰማቸዋል። ከጤንነትም አንጻር ውስጣቸው ከሚሰማቸው ሰላም አንጻር ማለት ነው። እና የንባብ የራሱ የሆነ አንዱ ጠቀሜታ ይህ ነው። ሌላ ልጆች ተደጋጋሚ ነገር አይወዱም፣ ይሰለቻቸዋል። እንኳን ልጆች አዋቂዎችም አዲስ ነገር እንወዳለን ካስተዋልን ማለት ነው። ያው ደረጃው ስለሚለያይ ነው እንጂ እነሱ ጋር ስለሚበዛ ነው እንጂ ብዙ ነገራችን ይመሳሰላል። እና በመጽሐፍት አማካኝነት ደግሞ ብዙ አዳዲስ ነገሮችንም ስለምናገኝ እንዲደሰቱ፣ ውስጣቸው ሰላም እንዲሰማቸው አንዱ በንባብ አማካኝነት ልጆችን ማስተማር አለብን። ሌላ አሁን በመንፈሳዊ እንኳን ይሄንን ብንወስደው ይታከማሉ። ምንድነው? የቅዱሳንን ገድል በሚያነቡ፣ የሰማዕቱ የቅዱስ ጊዮርጊስን ተጋድሎ በሚሰሙበት ጊዜ፣ ኃያልነቱን፣ ጥንካሬውን፣ ዲያብሎስ እንዴት ድል እንደነሳ በሚሰሙበት ጊዜ እነሱ ራሳቸው ውስጣቸው የሚሰማቸው የጀግንነት ስሜት አለ ማለት ነው። የውስጥ የመመካት ስሜት፣ በቅዱሳን ላይ ያላቸው ፍቅር የመጨመር ስሜት አለ እና ይሄም አንዱ ጠቀሜታ ነው። አዲስ ነገር አግኝተው ውስጣቸው ሰላም እንዲሰማ ከማድረግ አንጻር ማለት ነው። ሌላኛው ቦታ ንባብ ቦታ ላይወስኑ ይችላል። በእርግጥ አሁን ጸጥ ያለ ቦታ ሊጠይቅ ይችላል። ግን ጊዜ ቦታ አይወስነውም። ለምሳሌ ንግግር ብንወስድ የግድ ሁለት አካል መገኘት ግድ ሊል ይችላል። ግን ንባብ ግን ግላዊ በመሆኑ ቤትም ቦታ ላይ የትም አካባቢ ላይ ሆነን ያንን ንባብ በመጠቀም እውቀታችንን ማስፋት እንችላለን ማለት ነው። ማስፋት እንችላለን እና ከልጆች አንጻርም አንድን መጽሐፍ በእነሱ ደረጃ የተዘጋጀውን መጽሐፍ በልካቸው ከተዘጋጀ እንደ ጓደኛ አድርገውም ሊጠቀሙበት ይችላል። የግድ የሌላውን አካል ተሳትፎ ላይጠይቅ ይችላል እና አንዱ ንባብ ጥቅሙ በቦታና በጊዜ የማይወሰን በመሆኑ ይህንን እንደ አንድ ጥቅም ልንጠቀምበት እንችላለን። በአጠቃላይ ደግሞ በዓለም ምን ይባላል? ጥሩ መሪዎች የጥሩ አንባቢ መገለጫ ናቸው ተብሎ ይታሰባል። ጥሩ አንባቢዎች ሁሉ መሪዎች ባይሆኑ ጥሩ መሪዎች ግን የጥሩ አንባቢዎች ምልክት ናቸው ተብሎ ይታሰባል። ጥሩ መሪ ለመሆን ደግሞ ከሌላው የተሻለ ሆኖ ለመገኘት ማንበብ ይፈልጋል። ያነበበ ሰው ነገሮችን ከተለያየ አኳያ ነው የሚመለከተው። የማመዛዘን ብቃቱ ይጨምራል። በመንፈስ በተለይ ደግሞ በአሁኑ ጊዜ ግልጹን ለመናገር እንደ በፊቱ እንዲሁ የአባቴ የእናቴ ሃይማኖት ብቻ በማለት የምንቋቋምበት ጊዜ ቀርቷል፣ የበፊቱ ማለት ነው። እኛ አንዱ ከተሰጠን ወቅቱ ከፈጠረልን አንዱ እርግጠኛ ነኝ አብዛኛዎቻችን ማንበብ እንችላለን፣ ትምህርትም ስለተዘረጋ ሲስተሙ ማለት ነው። እና አንዱ እንዲያውም አሁን በዚህ ጊዜ እላለሁ እኔ ራሱ በሃይማኖት ምክንያት የሚወጣ ሰው በጣም ይጠየቃል ብዬ ነው የማስበው። ምክንያቱም ብዙ በርካታ መጽሐፎች ተጽፈውልናል። አንዱ የተሰጠን እድል እግዚአብሔር ራሱ የሚጠይቀን እኔ አላወኩም ነበር ብንል እንኳን ማለት ነው፣ አላወኩም ብንል እንኳን እግዚአብሔር የሰጠን አንዱ ተሰጥኦ የማንበብ ችሎታ ነው። ያንን የማንበብ ችሎታ አለመጠቀም፣ ባለመጠቀማችን ምክንያት የሚመጣው ስህተትና ጥፋት ደግሞ የምንጠየቅበት ይመስለኛል። እግዚአብሔር በፊት በማዳመጥ ነበረ የእኛ ማህበረሰብ ከመንፈሳዊ ነገር ከመጽሐፍት የሚሳተፈው። እኛ ግን ማንበብ እስከቻልነው ድረስ ማንበብ አለብን ብዬ ደግሞ በዚህ ጊዜ በእውቀት በሃይማኖታዊ እውቀትም ብዙ ሰፊ የሆነ እውቀት ሊኖረን ይገባል ብዬ አስባለሁ። ምክንያቱም የምንጠየቅበት ጊዜ ነው። በየዋህነት የምናልፍበት ጊዜ አይደለም። ጊዜውም ወንድማችን ሲጠቅሰው እንደነበረው ፈታኝ ስለሆነ ለመመለስም ዝግጁዎች ሆነን መዘጋጀት መጠበቅ አለብን። አእምሯችን በጣም ብዙ እውቀት ከመድረክ ከምንማረው ትምህርት ራሱ በመጽሐፍት የምንማረው ትምህርት በጣም ሰፊ ነው። እኔ በግሌ የምነግራችሁ እውነቴን ነው የምላችሁ፣ በጣም ሕይወቴን ቀይሮታል በማንበብ ማለት ነው። በማንበብ የሊቃውንትን ትምህርት ብታነቡ፣ እነዚህ ጠለቅ ያሉ ነገረ ሃይማኖትን ብታነቡ፣ በመጽሐፍ በቤተክርስቲያናችን ያሉትን መጽሐፍ ብታነቡ ሁለገብ ነው የሚያደርጋችሁ። ምንም ማንም ቢመጣ ከሰይጣንም ፈተና ቢመጣ ራሱ በቃ ውስጣችሁ ራሱ ይናገራል፣ ምንም አይደነግጥም። ስለዚህ ማንበብ ሙሉ ሰው ስለሚያደርግ እንድናነብ በተለይ ወጣቶች አደራ እላለሁ። ልጆቻችንም አንባቢዎች ሆኑ። መጀመሪያ ግን እኛ ማሳየት አለብን፣ አንብበን እነሱም እንዲያነቡ ማድረግ አለብን። ሌላው ንባብ እንደሚታወቀው የአእምሮ ምግብ ነው። ያላነበበ ሰው ውሱን ነው እውቀቱ ሊሆን የሚችለው አሁን እንደተናገርኩት። ስለዚህ ማንበብ በጣም ወሳኝነት አለው። ሌላ አንደበተ ርቱዕም ያደርጋል። ማንበብ አንደበተ ርቱዕ ያደርጋል። ሀሳብን ስንጠየቅ አስተውላችሁ ከሆነ ምናምን የምንለው ራሱ ሀሳብ ስለሚያጥረን ነው። እና ብዙ የሚያነብ ሰው ግን ሀሳቡን የመግለጽ አንደበተ ርቱዕ የማድረግን አቅም ይጨምራል። ሌላ የፈጠራ ክህሎትንም ይጨምራል። ማንበብ የፈጠራ ክህሎትን፣ አዳዲስ ነገሮችንም የመፍጠር ክህሎትንም ይጨምራል። ስለዚህ ወሳኝ ነው ማለት ነው። ጠቅለል አድርገን ስለምንመለከተው አንድ ሊቅ የተናገረውን ልንገራችሁ። ስለ ንባብ ጠቃሚነት እንዲህ ብሏል። የአንድ ሀገር ቅርስ ጠፋ የሚባለው መጽሐፍ ሲቃጠል አይደለም፣ ይህንን መጽሐፍ የሚያነብ ትውልድ ሲታጣ ነው እንጂ ይላል። መጽሐፍ በራሳቸው እውቀት ሊሆኑ አይችሉም አይደለም። የግድ እኛንን የምንጠቀምባቸው፣ እኛንን ሕይወት የምናገኝባቸው ወይ እኛንን አካባቢያችን የምንቀይርባቸው። ስለዚህ ቅድም እህታችን እንደተናገረችው ቤተ መጽሐፍት መሰራቱ አይደለም ዋናው ነገር፣ ለሰው ልጆች ናቸው እነዚህ ሁሉ የተዘጋጁት። እና በእውነት የሀገር በቀል የሆኑ እውቀቶቻችንን የቤተ ክርስቲያን የሆኑትን መጽሐፍትን እየገባን ማንበብ፣ ለልጆቻችንም ማስተላለፍ፣ ሀገራችን ማንና ምን እንደሆነች መረዳትና መገንዘብ በመጽሐፍት አንዱ መንገዳችን ነው። አንዳንዱ አሁን ብዙ ችግሮችም እየገጠሙን ያለውን ባለማወቅ፣ ባለመረዳት፣ ሀገራችን በደንብ ባለመረዳት፣ ቤተክርስቲያናችን በደንብ ባለመገንዘብ ብዙ ወንድሞቻችንን አጥተናል አይደለ? ማንበብም ሲቻል ነው አንዳንዴ እንዲሁም ዝም ብለው የጠፉትና እነዚህን ማንበብ እንደሚገባን ከዚህ እንረዳለን ማለት። ጠቅለል አድርጌ ሳይ እስካሁን የገለጽኩላቸውን፣ አንደኛ ንባብ የልጆችን የመማርና የማንኛውም ሰው የማመዛዘን ብቃት ይጨምራል። ሁለተኛ የአእምሮ እድገትንም ያስከትላል። ሶስተኛ የልጆችን የአእምሮ ጥያቄዎችን በመመለስ ወይም የአዋቂዎችም ሊሆን ይችላል እረፍትን እንዲያገኙ፣ እንዲደሰቱ፣ ጤነኛ እንዲሆኑ ያደርጋል።
እንዲሁም ጥሩ መሪዎችና የተሻሉ ሰዎች እንድንሆን፣ የተሻለ እውቀት ያለን እንድንሆን ያደርገናል። እንዲሁም አእምሯችን ባዶ እንዳይሆንና እንዳይባክን፣ ግንዛቤያችንም እጥር ያለች ጥብብ ያለች እንዳትሆንም የራሱ አስተዋጽኦ ያደርጋል። አንደበተ ርቱዕ ከማድረግ አንጻር የራሱ ጥቅም ጠቀሜታ ይኖረዋል። ሌላው የፈጠራ ክህሎትንም ይጨምራል የሚለው ነው። አመሰግናለሁ። ጥያቄ ካለ በኋላ እንላለን። ወደ ወንድማችን ወደ አቤል አሸጋግራችኋለሁ።
እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን።
አሜን።
ዶክተር ብሩክታዊት ጥሩ አድርጋ ገልጸዋለች የንባብን ጥቅምና አስፈላጊነቱን። ስለዚህ ያው ወደዛ የኔ ድርሻ ስላልሆነ አልገባም። የኔ ድርሻ አስቀድማ እንደነገረቻችሁ በተለይ በልጆቻችን ላይ ቀጣይ ትውልድ ማለት ነው እንግዲህ በንባብ የበለጸገ ኦርቶዶክሳዊ ትውልድ እንፍጠር ነው ርዕሱ የሚለው የመርሃ ግብሩ ዝርዝር ላይ ያያችሁት ማለት ነው። እና ንባብ እንደሚያበለጽግ ራሱ ርዕሱ ይናገራል። በንባብ የበለጸገ ብለን ካልን እንዲያነቡ የምናደርጋቸው ብልጽግና እንዲያገኙ ነው። ግን ብልጽግናው የአእምሮ የእውቀት ብልጽግና ነው። ግን ትውልድ ሲባል እኛ የደረሰን ለእኛ እንድናወራበት የተሰጠን በተለይ ትኩረቱ ቀጣዩ ትውልድ ላይ ማለት ነው። ግን ቀጣዩ ትውልድ ደግሞ የበለጸገ ለማድረግ ይሄኛው ትውልድ መስራት ያለበት የቤት ስራ ስላለ የምናወራው ምንም እንኳን ስለ ልጆች ቢሆንም አሁን ልክ ዶክተር ብሩክታዊትም እንደነካካችው እኔም በማነሳቸው ነጥቦች ውስጥ ስለ ልጆች እናውራ እንጂ እኛን የሚመለከቱ ብዙ ጉዳዮች አሉ። በተለይ ይበልጥ ደግሞ ልጆች ላሏችሁ፣ ልጆች ባይኖሯችሁ በልጆች ዙሪያ ያላችሁ፣ ቤታችሁ ውስጥም በዘመድ አዝማድም በሌላም አካባቢ ከልጆች ጋር የምትገናኙ ሰዎች ካላችሁ ጉዳዩ በጣም የሚያሳስባችሁ ከሆነ ልክ እንደ ገነተ ጽጌ ሰንበት ትምህርት ቤት እንዳደረገው ለእነሱም በልካቸው የሚሆን ነገር ማዘጋጀት እንደሚያስፈልግ የምንገነዘብ ከሆነ ለቀጣይ ትውልድ የሚሆነውን ነገር መስራት ነው። እና አንድ ሰው ደግሞ በየትኛውም መንገድ እኔ እንዲህ አይነት ሰው ነኝ ብሎ መናገር የሚችለው ለሌላው የሚተርፍ ነገር ሲኖረው ነው። ለምሳሌ እኔ ነፃ ሰው ነኝ የሚል አንድ ሰው ቢኖር ነፃነቱ ለሌላ ሰው የሚተርፍ ካልሆነ ብቻውን ምን ይጠቅመዋል? ከማን ጋር ነው ነፃነት የሚኖረው? ስለዚህ ነፃ ነኝ ብሎ ለመናገር ለሌላው ማሰብን ይጠቅማል። እና እምነታችን ደግሞ ብቻችን አይደለም፣ ከጸሎታችን ጀምሮ ታውቁታላችሁ። አባቴ ሆይ አንልም አባታችን ሆይ ብለን ነው የምንጸልየው። ብዙ አይነት አሉ እንዲህ አይነት ለሌላው የምናስብበት። ስለዚህ ከዚህም አልፎ ደግሞ ለቀጣዩ ትውልድ ማሰብ፣ ለነገይቱ ቤተክርስቲያን ማሰብ የሁሉም ድርሻ ስለሆነ በዛ ግምት እንድትመለከቱት ለማሳሰብ እንደው ቀድሜ እወዳለሁኝ። ርዕሶቼ እንደተናገርኩት ሁለት ናቸው። ልጆች እንዳያነቡ ምን ችግሮች ወይም ደግሞ ቅድም እንደተባለው ደግሞ መፍታት የሚቻሉ ጉዳዮች ስለሆኑ ተግዳሮቶች ይገጥሙናል የሚለውን ነገር እናያለን። መጨረሻ ላይ ደግሞ ልጆቻችን አንባቢ እንዲሆኑ ከንባብ ጋር እንዲዋሃዱ አሁን ካለብን ችግር ጋር ተነስተን ምን አይነት ነገሮችን ማድረግ አለብን የሚለውን እናነሳለን። በዚህ ውስጥ ግን ቁልፍ ጉዳዮቹ የእኛ ራሳችን መለወጥ ስለሆነ እናነሳዋለን። ብዙ ጊዜ ከተለመደ አንድ አባባል ልጀምር። በቃል ያለ ይረሳል፣ በጽሁፍ ያለ ምን ይሆናል? ይወረሳል። ስለዚህ ማውረስ ለመቼው ነው? ለቀጣዩ ትውልድ ነው አይደል? ስለዚህ የሚወረስ ነገር ካሰብን ሁልጊዜ መጽሐፍትን ንባብን ማሰብ አለብን ማለት ነው። ምክንያቱም በቃል ያሉ ነገሮች በሙሉ ብዙ ጊዜ ለማለፍ ፈጣኖች ናቸው። እድሜያችን ቅዱስ ዳዊት እንደተናገረው በጣም ቢበዛ ጭንቅና መከራውን ጨምሮ 80 ነው አይደል? 70 ቢበዛ ጭንቅና መከራውን ጨምሮ። ስለዚህ ከዚያ በላይ አይሆንም። ግን ቅዱሳት መጽሐፍት ግን ከሺህ ዓመታት በላይ የሆኑ ብዙ ቅዱሳት መጽሐፍትን እናገኛለን። ያ ማለት መወረስ የሚችሉ ናቸው የሚለው ሀሳብ ስላለ ማለት ነው። ስለዚህ ለምናወርሰው ትውልድ ነው የምንነጋገረው ማለት ነው። እንዴት አድርገን ማውረስ ይገባናል የሚሉትን ነጥቦች እናነሳለን። እንደ መግቢያ ጠቅለል አድርጌ አንድ ሀሳብ ላንሳ። የምናወራው ስለ መጽሐፍት ነው አይደል? ስለ ንባብ ነው የምናወራው። ስለዚህ ልጆችና መጽሐፍትን እስቲ እናገናኛቸው። ልጅ የሚባለውን ጉዳይና ልጅን ማሳደግ ሊሆን ይችላል፣ ራሳቸው ልጆቹ ሊሆን ይችላሉ። እነሱን ከመጽሐፍት ጋር እናገናኛቸውና እነዛኞቹ ነጥብ በነጥብ የሚጠቀሱ ስለሆኑ ብዙ ጊዜ አይፈጁም። መጀመሪያ መጽሐፍት ቅድም ሲነገር የእውቀት ምንጭ ናቸው ተብሎ ካነበብን እውቀት እንጨምራለን ማለት ነው። ልጆችም ደግሞ ለወላጆችም በአካባቢያቸው ላሉትም እውቀት ሰብሳቢ ብቻ ሳይሆኑ የእውቀት ምንድን ናቸው? ምንጭ ናቸው። ያን ለምሳሌ ልጆች ያሏችሁ ሰዎች በምን ታውቃላችሁ? እናቶቻችን አባቶቻችን ድሮ ሲነግሩን የነበረው ነገር በሙሉ በአብዛኛው የሚሰማን ልጅ ስንወልድ ነው። አስቸጋሪ መሆናችን ወይም ጥሩ ነገር ማድረጋችን፣ ከልጅ ጋር ያለን ፍቅር፣ እንዲህ አይነት ነገሮች በቃል ተነግረው ብቻ አይገቡም። ልጆቹ ልክ ሲወለዱ ቢመጡ ነበር እንዴ፣ እንደዚህ ነበር እንዴ ብለን የምንላቸው ነገሮች አሉ። ስለዚህ ልጆች አዳዲስ ነገርን በእነሱ ምክንያት የምናገኝባቸው ስለሆኑ ምንድን ናቸው? የእውቀት ምንጭ ናቸው ማለት ነው። ሌላ ቅዱሳት መጻሕፍት ወይም መጻሕፍት በአጠቃላይ ከሰው ይሰጣሉ ወይም ደግሞ እንገዛቸዋለን የራሳችን ለማድረግ ማለት ነው። ስለዚህ ልጆች ደግሞ የማን ስጦታዎች ናቸው ብሏል ቅዱስ ዳዊት? የእግዚአብሔር ስጦታዎች ናቸው። ስለዚህ ልጆቻችን በሰው ደረጃ ሳይሆን በእግዚአብሔር የተሰጡ መሆናችንን ማመን ያስፈልጋል። በኋላ ለማነሳው ነጥቦች እነዚህ በጣም መሰረታዊ ናቸው። ልጆች የእግዚአብሔር ስጦታ ናቸው የሚለውን በቃል ብቻ ሳይሆን ወደ ተግባር ለመለወጥና ወደ አይምሯችን ለማስገባት ካልቻለን ሁሉ ነገራችን ፈተና ነው የሚሆነው። አሁን በልጆቻቸው ተስፋ የሚቆርጡ ሰዎች ይኖራሉ። ግን በልጆቻቸው ተስፋ ለመቁረጣቸው አንዱ ምክንያት ግን ልጆቻቸው የተሰጧቸው ከእግዚአብሔር እንደሆነና የሚጠብቃቸው፣ የሚያሻግራቸው፣ የሚያኖራቸው፣ ከፈለገ የሚወስዳቸውም እግዚአብሔር መሆኑን በውስጣችን ማመን ያስፈልጋል። ይሄ ለልጅ ብቻ ሳይሆን ለራሳችን ሕይወት ብንተገብረው ትልቅ ጥሩ ነገር የሆነ ስለሆነ ማለት። ስለዚህ ከእግዚአብሔር የተሰጡ ስጦታዎች ናቸው። ልክ መጽሐፍ በስጦታ እንደምናገኘው የተገዙ ናቸው ብለን ስናስብ ደግሞ ሰው በሕሊናው እንዲያመዛዝን ለእሱ የተፈቀዱለትን ነገሮች እንዲያደርግ ተፈቅዶለታል። ስለዚህ ከወንዱ አብራክ ዘርን ከፍሎ በሴቷ ማህፀን አሳድሮ ልጁን በማህፀን አቆይቶ ራሱ እየመገበ እሱ በሰጠው ጥበብ አቆይቶ የሚያወጣው ደግሞ ማን ነው? ራሱ መልሶ እግዚአብሔር ነው። ግን እኛ እንደ መግዛት እንኳን ብንቆጥራቸው ከዚህ ያለፈ አስተዋጽኦ የለንም። የወንዱ ዘር ከሴቷ ማህፀን ጋር የመገናኘቱን ጉዳይ በፈቃድ ሊደረግ ይችል ይሆናል እንጂ ያንንም ብዙ አባቶቻችን ሲናገሩ ልጆች የሚገኙበትን ነገር ፈቃድ እግዚአብሔር መሆኑን የሚያውቀው ወይም የእግዚአብሔር ነገር መሆኑን የመምጣታቸውም ነገር እግዚአብሔር ራሱ ፈቃዱ መሆኑን የሚታወቀው በራሱ በእግዚአብሔር ብቻ ነው። ሰዎች በእነሱ ፈቃድ የመጡ እየመሰላቸው ነው ልጆቻቸው ላይ እንዴት መስራት እንዳለባቸው ምን ማድረግ እንዳለባቸው ብዙ ጊዜ የማይገነዘቡት። በእሱ ፈቃድ የመጡ ናቸው። እኛ ለስጋዊ ፍትወት ሊሆን ይችላል ካልጋ የወደቅ ነው። ግን ከዚያ ባሻገር ያንን በፈቃዱ ዘር አድርጎ ለውጦ ይሄ ለእናንተ ይገባቸዋል፣ ግን በዚህ ምክንያት ትጠየቁበታላችሁ፣ በዚህ ምክንያት ደግሞ በጎ ብትሰሩበት ትሸለሙበታላችሁ ብሎ የምንሸለምበትን ካጠፋን ደግሞ የምንጠየቅበትን በቅርባችን ያለ ልጅ የሚባለውን ነገር የሚሰጠን ማን ነው? እግዚአብሔር ነው ማለት። ስለዚህ ከዚህ የዘለለ የለንም። መግዛት ሲባል እንደ መጽሐፉ እንደው ሸምቼዋለሁ በገንዘቤ ነው የገዛሁት የራሴ ነው እንደሚለው ላያስኬድ ይችላል። ሌላው መጽሐፍት ይነበባሉ፣ ይደጋገማሉ አይደል? አንዴ ብቻ አይደለም። በተለይ ወደድነው መጽሐፍ ከሆነ እንደጋግመዋለን። ልጆችም እንደዚህ ናቸው። ወልደን ብቻ ምንተዋቸው አይደለም፣ ልናያቸው ልንከታተላቸው ይገባል። ማንበብ ማለት ገጽ በገጽ መሄድ አይደል? ሁሉ ነገሮችን መመልከት ዝም ብሎ እንደው የገለብ ገለብ ሳይሆን ወደ አይምሮ እንዲሰርጽ የማድረግ ጉዳይ ነው። ከወደድነው ደግሞ እንዳልነው እንደጋግመዋለን። ከምናስቀምጥበት ቦታ ራሱ ጭምር እንጠነቀቅለታለን። ስለዚህ ልጆቻችንን ከዚህ ጋር ልናገናኛቸው እንችላለን። ሌላ ለማንበብ ትዕግስት ይፈልጋል። ልጆቻችንን ለማሳደግ ከፍተኛ ትዕግስት ይፈልጋል። መጻሕፍት ውስጥ ስትገቡ ክፉም ደግም ነገር ታገኛላችሁ። ሁሉ መጽሐፍት አንድ ናቸው፣ እኩል ናቸው ማለት አይቻልም። ልጆቻችንን ደግሞ በተፈጥሯቸው ልጅ ሆነው ቢመጡም ከሚያዩት ከአካባቢያቸው ሁኔታ ግን ክፉም ደግም ሊያጋጥማቸው እንደሚችል መገንዘብ ይቻላል። ሌላ መጽሐፍትን ስንመለከት በርዕሳቸው ብቻ ከላይ አይቶ ውስጡ ምን አለ የሚለውን ነገር መናገር አይቻልም አይደለም። እንደውም ነጮቹ ምን ይላሉ? ከነሱ የመጣ አባባል ነው። ግን እኛም ጋር መቼም አይጠፋም። እኛ ስላልፈለግ ነው ስላልደረስንበት ነው እንጂ አይጠፋም። መጽሐፍትን በገጻቸው በከቨራቸው ምን አትበላቸው፣ አትገምታቸው ወይም አትግለጻቸው ይባላል። ቲያትርም ፊልምም በሉት ሌላም ጉዳይ ብትመለከቱ ብዙ ጊዜ ፊት ለፊት የምታዩትና ውስጥ የምታዩት የተለየ ጉዳይ ነው። አንዳንዶቹ ስለ ገጹ ስለ ፊት ለፊት ገጹ ብቻ ይጨነቁና ከኋላ ያለውን ነገር አይናገሩም። እና ልጆቻችንን መጀመሪያ ስታዩቸው ልጅ ስለሆኑ ብቻ ንቀት አያስፈልግም። ልጅ ስለሆኑ ብቻ ዞር ገሸሽ ማድረግ አያስፈልግም። ነገ ምን መስራት እንደሚችሉ እዚህ ልጅ ላይ ቢሰራ እኔ በማስበው መንገድ በተለይ ደግሞ የምናወራው መንፈሳዊ ሕይወት ስለሆነ ለነገይቱ ቤተክርስቲያን በዚህ ሕፃን በዚህ ሕፃን ላይ ምን መስራት እችላለሁ ብሎ ሰው ማሰብ አለበት እንጂ ልጆችን ገሸሽ ማድረግ በተለይ አሁን ብዙ ጊዜ በእኛ ሀገር የሚተገበረው ነገር ይሄ ነው። ቤተ መጻሕፍቱንም ቅድም እየጎበኘን ነበር። የገነተ ጽጌ ብቻ ችግር አይደለም፣ የሀገሪቱ ችግር ለሕፃናት ትኩረት እንዳልተሰጠ እዚህ ቤተ መጻሕፍት ላይ ታያላችሁ። የሕፃናት መጻሕፍት የሉም ማለትም ይቻላል። ከትምህርት ነክ ጉዳይ ውጪ በተለይ መንፈሳውያን መጻሕፍት በጣም ጥቂት ወይ እነ ዶክተር ብሩክታዊት የሞከሯቸው መጽሐፍት ካልሆኑ በስተቀር በጣም ጥቂት ናቸው ያሉት። ስለዚህ ብዙ ስራ ይጠብቀናል ማለት ነው። አንብቡ ብቻ ብለን ብንልም ዋጋ አይኖረውም። ስለዚህ እዛ ላይ መስራት እንደሚያስፈልግ አብሮ ማሰብ ያስፈልጋል። ሌላ መጻሕፍት ደግሞ ቅዱሳን ሲሆኑ በጸሎት ይጀመራሉ አይደል? በጸሎት ይጀመራሉ፣ ሲጠናቀቁም በጸሎት ይጠናቀቃሉ። ምክንያቱም ዝም ብሎ አፍ ብቻ ፊደል እንዳይነዳ፣ ልብ ደግሞ ጓዳ እንዳያሰናዳ፣ ሀሳብም ንባብም ከመጽሐፉ ጋር እንዲሆን በማሰብ በጸሎት ይጀመራል። ልጆችንም በጸሎት ካላሳደግናቸው ዋጋ የለውም የሚለውን ሀሳብ እዚህ ላይ ማምጣት ይቻላል ማለት ነው። ቅድም እንደተባለው ቅዱሳት መጻሕፍትን በንጽህና በጥንቃቄ ያስቀመጠ ዋጋ እንደሚሰጠው ሲነገር ሰምተናል። ቅድም እንዲህ አይነት አባባልም አለ ተብለን ማለት ነው። ስለዚህ መጽሐፍትን በክብር ልናስቀምጣቸው እንደሚገባ ከልጆችም ጋር በተያያዘው መንገድ ልጆቻችንን ለማሳደጉ እንክብካቤ ያስፈልጋል። ስለዚህ ከምንሰጣቸው አንዱ ጉዳይ ውስጥ የእድገት ደረጃዎች ሶስት አሉ። መሰረታዊ የእድገት ደረጃዎች የምንላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ያደገበትን ሂደት ቅዱስ ሉቃስ ሲናገር በጥበብ በቁመትና በሞገስ በሰውና በእግዚአብሔር ፊት ምን አለ ይላል፣ አደገ ይላል። ይሄ ስለ ንባብ ስለ ምንድነው ስለ እድገት ልጆች እድገት የሚጠቀሱ ናቸው። ስለዚህ ከነዚህ አስተዳደጎች ውስጥ አሁን እነዚህ ላብራራ አይደለም የጠቀስኳቸው። ከነዚህ አስተዳደጎች ውስጥ ጥበብ የምትለዋ ጉዳይ ብዙ ጊዜ ከንባብ ጋር ትገናኛለች። ክብር ሞገስ የሚለው ሞገስ ማግኘት ራሱ ብሎ ቀጥሎ ይናገረዋል። በሞገስ በሰውና በእግዚአብሔር ፊት ይላል። ስለዚህ በሰው ፊት ብቻ አይደለም፣ በእግዚአብሔር ፊትም ሞገስ ክብር ማግኘት ጸጋ ክብር እንደሚያሰጥ ይናገራል። እኛ ግን አሁን ስለ ንባብ ስለምናወራ ጥበብ ነው። ስለዚህ ልጆችን እንድናሳድግ የተሟላ ነገር ያለው ልጅ አሳድግ ያለው ማለት የሚቻለው እንደ ዝሆን ለማወፈር ወይ እንደ ቀጭኔ ለማርዘም በቁመት እንዲያድግ ብቻ ለማድረግ ምግብ እየሰጡ ልብስ እያለበሱ ወይ መንገድ ላይ አብሮ እየሄዱ የሚያስፈልገው መጫወቻ ቦታ እየሰጡ ብቻ ማሳደግ አይደለም። ትልቁ ነገር የሚሰራው አእምሮ ላይ ነው። ስለዚህ የአእምሮውን ሙሉ እንዲሆን ለማድረግ ደግሞ የምንጠቀምበት የአስተዳደግ ዘዴ ጥበብ ይባላል። ይሄ ሶስቱን ለጌታችን እድገት የተናገረው ጌታችን በሁሉ ቦታ የሞላ ነው፣ ሁሉ ነገር ያለው ነው። ግን በለበሰው ስጋ ያደርግ የነበረውንና አርአያነቱን ለመግለጽ እዛ ጋር ልጆች ሲያድጉ ወይም ሰዎች ሲያድጉ ሶስቱን የተሟላ እድገቶች ይዘው ማደግ አለባቸው ብሎ ለመናገር ጥበብ፣ ቁመትና ሞገስን ገለጸ። ስለዚህ አሁን እኛ ለጥበብ የሚሆነውን ጉዳይ በልጆቻችን ውስጥ አስርጸን አንባቢ፣ ከአንባቢም ደግሞ ኦርቶዶክሳዊ፣ ከኦርቶዶክሳዊም ደግሞ የበለጸገ ትውልድን መፍጠር የምንችልበትን ነገር እንዴት እናመቻች የሚለው ሀሳብ ስለሆነ ወደዛ ነጥቦች ውስጥ ለመግባት እሞክራለሁ። አንድ ምሳሌ ብዙ ጊዜ በተለያዩ ርዕሰ ጉዳዮች ዙሪያ እኔ በበኩሌ ከህፃናት ጋር ስለሆነ ብዙ የምገናኘው ህፃናት ሳገኝ እጠይቃለሁ እና ሁለት ህፃናት እንዳጋጣሚ የ13 እና የ10 ዓመት ልጆች ናቸው እና ጠይቂያቸው ስለ ንባብ የነገሩኝን ነገር ልንገራችሁ። ስለ ንባብም ሳይሆን ማንበብ ምን ያህል እንደሆነ እነሱ ቤት ውስጥ ነው እና ቃላቶቹን ትንሽ ለማስተካከል ያው በእነሱ በህፃናት ስለተገለጹ ለማስተካከል ሞክሬያለሁ እና እሱ መጀመሪያ እንደ መነሻ ላንብብላችሁ። አማሃና ተስፋ ይባላሉ ልጆቹ። እንግዲህ ብዙ አማሃና ተስፋ ስላለ አይታዘቡኝም እነሱ ቢሰሙ። አማሃና ተስፋ ይባላሉ። 13 እና 10 ዓመት ነው ብያቸዋለሁ እና ቤታቸው ነው የሚናገሩት። በተለይ የሚናገሩት ደግሞ ስለ አባታቸው ሁኔታ ነው የሚገልጹት እና አባቢ ይላሉ፣ የእኛ አባት እቤት ሲቀመጥ ጋቢ ለብሶና አንድ እግሩን በሶፋ ወንበሩ ላይ ሰቅሎ ቴሌቪዥን ማየት ይወዳል አሉ። እንግዲህ የተለያዩ ጥያቄዎች ውስጥ ያሉትን ገጣጥሜ ነው እየነገርኳቸው ያሉት እኔ ለምፈልገው ጉዳይ ብቻ በማገናኘት ማለት ነው። አብዛኛውን የእረፍት ጊዜውን እንዲህ ማሳለፍ ይመቸዋል። እኛን ግን ብዙ ጊዜ ቴሌቪዥን እንድናይ አይፈቅድልንም። እንዲያውም ግቡና አንብቡ ይለናል። ቅዳሜና እሑድና አልፎ አልፎ እንደ ድራማ ጥያቄና መልስ ያሉ ፕሮግራሞች ሲኖሩ ብቻ ይፈቅድልናል። ከትምህርት ቤት የተሰጠን የቤት ስራ ወይም ያልገባን ነገር ሲኖር ስንጠይቀው ወይ አስጠኛ